አምላኬ ሆይ ስራ ባወራው ባወራው ከቁጥር በላይ ነው። የኔ ጌታ ስራ ዘውትር ብተርከው መጨረሻም የለው። አምላኬ ሆይ ስራ ባወራው ባወራው ከቁጥር በላይ ነው። የኔ ጌታ ስራ ዘውትር ብተርከው መጨረሻም የለው። እኔስ ላንተ ምስጋናዬን አበዛለሁ። እኔስ ላንተ አምልኮዬን አቀርባለሁ። እኔስ ላንተ ምስጋናዬን አበዛለሁ። እኔስ ላንተ አምልኮዬን አቀርባለሁ። ምሕረትን ለማውራት ይፈታ ምላሴ፣ መድኃኒቴ ባንተ እንደከበረች ነፍሴ። ስራ ልመስክር ባህልን አድርጌ ምስጋና ልሰዋ ሰበብን ፈልጌ። አለኝ ብዙ ሰበብ፣ አለኝ ብዙ ምክንያት አንተን ለማመስገን፣ ስላንተም ለማውራት። እንዴት ሆኖ ዝም እላለሁ? እርዳታህን አይቼዋለሁ፣ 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 አይቼዋለሁ። የመርዳት ችሎታ በእኔም ሕይወት ታይቶ የውርደቱም ታሪኬ በክብር ተተክቶ በአደባባይ አቆምከኝ አዲስ ምዕራፍ ከፍተህ መሳቀቄን ወሰድከው ሁሉን አስረስተህ። አምላኬ ሆይ ስራ ባወራው ባወራው ከቁጥር በላይ ነው። የኔ ጌታ ስራ ዘውትር ብተርከው መጨረሻም የለው። አምላኬ ሆይ ስራ ባወራው ባወራው ከቁጥር በላይ ነው። የኔ ጌታ ስራ ዘውትር ብተርከው መጨረሻም የለው። እኔስ ላንተ ምስጋናዬን አበዛለሁ። እኔስ ላንተ አምልኮዬን አቀርባለሁ። እኔስ ላንተ ምስጋናዬን አበዛለሁ። እኔስ ላንተ አምልኮዬን አቀርባለሁ።
ላመስግን ስላንተም ለማውራት እንዴት ሆኖ ዝም እላለሁ? እርዳታህን አይቼዋለሁ፣ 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 አይቼዋለሁ።
ክብር ለኢየሱስ ይሁን። እንደምን ከረማችሁ? ባለፈው ጊዜ ከጀመርነው ትምህርት ተይዘን ነው የምንቀጥለው። ከዛ ክፍል አነብና ወደ ሁለተኛው ሐሳቤ ይገባለሁ። ቃልም ሥጋ ሆነ፣ ጸጋና እውነትን ተሞልቶ በእኛ አደረ። አንድ ልጁም በአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን። ዮሐንስ ስለ እርሱ መሰከረ፣ እንዲህም ብሎ ጮኸ፣ ከኔ በኋላ የሚመጣው እርሱ ከኔ በፊት ነበረ ይልቅ የከበረ ሆኗል። ስለ እርሱ ያልኩት ይህ ነው፣ እኛ ሁላችን ከሙላቱ ተቀበልን፣ በጸጋ ላይ ጸጋ ተሰጥቶናልና፣ ሕግ በሙሴ ተሰጥቶ ነበርና፣ ጸጋና እውነት ግን በኢየሱስ ክርስቶስ ሆነ ይለናል። ስለዚህ ባለፈው ስንማማር የጸጋንና የእውነትን balance ህይወት እንዴት እንደሆነ ለማየት ሞክረን፣ ስለዚህ ጸጋን በሚመለከት ተመለከትን። በጸጋ የዳነውን ነገር እግዚአብሔር በጸጋ እንዴት እንዳዳነን ደህንነታችን በሚመለከት ስንመለከት ደህንነታችን በክርስቶስ በጸጋና በእምነት እንደሆነ አየን። ስናየውም ያንን ስንመለከትም ክርስቶስ የእግዚአብሔር ስጦታ ስለ ሁሉ ዋጋ የከፈለልን እሱ እንደሆነ፣ የስጦታው አይነት ደግሞ ጸጋ እንደሆነ፣ የተቀበልንበት እጅ ደግሞ እምነት እንደሆነ አየን። ስለዚህ የኤፌሶን ጸሐፊ ወይም ደግሞ ጳውሎስ ሲናገረን ማንም እንዳይመካ ከስራ አይደለም፣ ጸጋው በእምነት አድኗችኋል ብለን ተመለከትን። የእግዚአብሔር ስጦታ እንደሆነ ደህንነት እግዚአብሔርን በማመን የሚገኝ እንደሆነ ተመለክተን አለፍን። አንድ ቃል ልጨምርና ከራሳችን ችሎታ የራሳችን ብቃትና የኛ ማንነት ወይም ደግሞ የኛ ብርታት ወይም የኛ ስራ እንዳይደለ ቲቶ ጥሩ አድርጎ ደግሞ ይነግረናል። እሱን እልና ወደ ዛሬው ሐሳብ ገባለሁ። ቲቶ ምዕራፍ 3 ላይ ከቁጥር 3 እኛ ደግሞ አስቀድመን የማናስተውል ነበርንና የማንታዘዝ፣ የምንስት፣ ለምኞትና ለልዩ ልዩ ተድላ እንደ ባሪያዎች የምንገዛ፣ በክፋትና በምቀኝነት የምንኖር፣ የምንጣላ፣ እርስ በርሳችን የምንጠላላ ነበር። ነገር ግን የመድኃኒታችን የእግዚአብሔር ቸርነት ሰውን መውደዱ በተገለጠ ጊዜ እንደ ምሕረቱ መጠን ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም። ያ መንፈስ በጸጋው ጸድቀን የዘላለም ሕይወት ተስፋ ወራሾች እንድንሆን በመድኃኒታችን በኢየሱስ ክርስቶስ በእኛ ላይ አትርፎ አፈሰሰው። ክብር ለእግዚአብሔር ይሁን። ስለዚህ ከኛ ያልሆነ ከእርሱ የሆነ፣ የኛ ችሎታ የሌለበት፣ የኛ የጽድቅ ስራ የሌለበት፣ የኛ አቅም የሌለበት፣ የኛ ብርታት የሌለበት፣ የኛ መውጣት መውረድ የሌለበት፣ ግን እግዚአብሔር እንዲያው በጸጋው አድኖ የዘላለም ሕይወት ተስፋ ወራሾች እንድንሆን በመድኃኒታችን በኢየሱስ ክርስቶስ በእኛ ላይ አትርፎ አፈሰሰው ይላል። አትርፎ አፈሰሰብን። ስለዚህ ደህንነትን እንዲያው ተቀበልነው፣ መዳን ሆነልን ብለን ተመለከትን። ስለዚህ በደህንነት ጸጋው በእምነት ስላዳነን ያገኘንን ትሩፋቶችም ተመለከትን። Privilege ኣችንን ተመልክተን አለፍን። ዛሬ ግን ጸጋው ይህን ያህል ካደረገ እውነት ደግሞ ምንድን ነው የሚለው እንነጋገራለን። እውነት አሁንም ባለፈው ስንነጋገር አንድ ጥንፈኛ ሐሳብ በጸጋን የጣለ በራሱ አቅምና በራሱ ችሎታ በራሱ ብቃት ሰርቼ ነው ምድነው ብሎ ለሚታገል ሰው ጥንፍ እንዳለ፣ ሰው በራሱ እንደማይድን አይተን ጨርሰናል። የዛሬው ጥንፈኛ ደግሞ የዳኑ ወይም ደግሞ ድነናል የሚባል ወይም ደግሞ በድነት ውስጥ ያለ ነገር ግን ከእግዚአብሔር ሐሳብ ያፈነገጠ ነገር ነው የምንመለከተው። እውነት ላይ እንድናይ የምፈልገው እሱን ነው። ሰው ከዳነ በኋላ ለምናጠፋው ጥፋት ሁሉ ተጠያቂነት ለማምለጥ በጸጋ የሚያሳብብ ወይም ደግሞ በዳኑ በሚመስል ቅጥ ያጣ ህይወት፣ የቅድስና ህይወት መጥፋት፣ የአመፅና የጥላቻ መስፋፋት፣ ከኛ ስራ አይጠበቅብንም ተብሎ በእግዚአብሔር ጸጋ ላይ በማሳበብ ነገር ግን ተጠያቂነትን ከራስ በማውጣት ወይም መደበቂያ ወይም ማምለጫ ለአእምሮ የሚመች በብዙ ሰዎች ውስጥ እንሰማለን። ይሄ ሌላ extreme ነው። አንድ ነገር ልበላችሁ፣ ለመዳን አልሰራንም። ለመዳን አንድም ያደረግነው ነገር የለም። ሁሉን ክርስቶስ ሰርቶ ጨርሶታል። Period። አንድም አልወጣንም፣ አልወረድንም፣ እኔ እንዲህ ነኝ ብለን የምንናገርበት አቅም የለንም። ለምን? ክርስቶስ ሰራዋ። ስራችንን ክርስቶስ ሰራልን። በመስቀል ላይ ተፈጸመ አለ። ሃሌሉያ። ስለዚህ እሱ ከሰራው ስራ የተነሳ ብቻ መዳን ሆኖልናል። ለመዳን መግቢያ ማመን ብቻ ነው የተጠየቅነው። ምንም ለመዳን ምንም የምናደርገው ነገር የለም። በቃ አቅም ያጣ፣ የተረታ፣ ብቸኛ የሆነ፣ ኃጢአት ያጎበጠው፣ በሞትና በሞት ውስጥ ያለ፣ በሞት ጥላ ሀገር ውስጥ የሚኖር፣ በጨለማ የሚመላለስ ህዝብ የምስራች ኢየሱስ ስላንተ ሞቶልሃል ተባለ። በማመን ብቻ የዘላለም ሕይወት አለህ ተብሎ እንዲያው በማመን ወደ እግዚአብሔር መንግስት ገባ። ክብር ለእግዚአብሔር ይሁን። ወደ እግዚአብሔር መንግስት የገባው ይህ ሰው ደግሞ ከገባ በኋላ ግን በእግዚአብሔር መንግስት ውስጥ ግን ይጠበቅበታል፣ መኖር ይገባዋል። መኖር የሚጠበቅበት ነገሮች አሉ። ለምሳሌ እኔ የምኖረው በአውስትራሊያ ሀገር ነው። አውስትራሊያ ሀገር ምንም የሰራነው ነገር የለም ለመግባት። አስፋልቱ ተዘጋጅቶ ሁሉ ነገር ተደርጓል። በሮች ከፈቱልን። ነገር ግን በአውስትራሊያ አገር ስንኖር አውስትራሊያ ባወጣው ስርዓት መሰረት መኖር አለብን። በሀገሬ ስርዓት ልኑር ብል አልችልም። ነገር ግን አንድ ነገር ልናስተውል ይገባናል። ያኛው የአሮጌ ስርዓት ወይም ደግሞ ከዚህ በፊት የነበርኩበትን ስርዓት አይደለም እዚህ የምንለማመደው። ደህንነት በክርስቶስ ኢየሱስ በማመን ያገኘነው አዲስ ፍጥረት አድርጎናል። አሮጌው አልፏል ካልን በአሮጌ ስርዓት ሳይሆን የምንኖረው በአዲስ ፍጥረት ስርዓት ነው የምንኖረው ማለት ነው። ስለዚህ የአዲስ ፍጥረት ስርዓት ምን ይባላል? እውነት ይባላል። ክብር ለእግዚአብሔር ይሁን። ይሄ ጥንፍ በጣም ከመራቁ የተነሳ በእግዚአብሔር ቤት ውስጥ ሰው በጥላቻ እየኖረ ጸጋው ላይ ያሳብባል። No፣ በኋላ እንነጋዋለን። ሰው በአመፅ በእግዚአብሔር ቤት እየኖረ በእግዚአብሔር ጸጋ ላይ no፣ በኋላ እናየዋለን። እሱን አይደለም፣ እንደዛ አይደለም የሚለን። እውነት ምን ማለት ነው? በመጽሐፍ ቅዱሳችን አንድ ነገር ልበላችሁ። ያቺ ሴት ፈሪሳውያን መጡና ሊወግሯት ባሰቡ ጊዜ እቻ ኃጢአተኛ ናት፣ እንደ ሕጋችን በሙሴ ሕግ የተጻፈ ሕግ አለ፣ ተወግራ ትገደል። ጌታ ኢየሱስ ክርስቶስ ያላቸው አንድ ነው፣ ከእናንተ መካከል ኃጢአት የሌለበት ይውገራት አለ። እና ጎንበስ ብሎ እየጻፈ በነበረበት ጊዜ ሁሉም ከላይ እስከ ታች ያለው ሕዝብ በሙሉ እሷ ብቻዋን ጥለውት ሄዱ። ጌታ ያለው አንድ ነገር ነው። ከሳሾችሽ ወዴት አሉ? ሄደዋል። እኔም አልፈርድብሽም፣ ግን ደግመሽ ኃጢአትን አትበይ፣ አትስሪ። ጸጋ የኃጢአት license የተሰጠን ቃል አይደለም። ደግመን በድሮ ኑሮ ውስጥ እንድንኖር እግዚአብሔር አልጠራን። ድሮ በጥላቻ እንኖር ነበር። ዛሬ በእግዚአብሔር ቤት በጥላቻ እንድንኖር አልተጠራንም። መጽሐፍ ቅዱስ ወንድሙን የሚጠላ ነፍሰ ገዳይ ነው የሚለን፣ በኋላ እናገረዋለን። ነገር ግን አንድ ነገር እንድናስተውል እፈልጋለሁ። በእግዚአብሔር ጸጋ ሳበን በጸጋ ውስጥ ልንደበቅ አልተጠራንም። ጸጋው ለኃጢአት መሸፈኛ አይደለም። ጸጋው ኃጢአትን አይደብቅም። ይልቁንም ኃጢአትን ምን አድርጎታል? ገለጠውና እንደማንችል አሳየንና ወደ ኢየሱስ ክርስቶስ መተን እንድንድን በር ከፈተልን። ክብር ለእግዚአብሔር። ስለዚህ እውነት ግን ምንድን ነው የሚያደርገን? እውነት ነፃ የወጣንበት ነው። እውነት ነፃ ማውጫ ነው። ወገኖቼ እንደ እውነት ነፃ የሚያወጣ ነገር የለም። እውነተኞች ሁልጊዜ የሚኖሩት በነፃነት ነው። እውነት ነፃ ያወጣል። ለዚህ ነው ጌታ ኢየሱስ ክርስቶስ እውነትን ብታውቁ እውነት አርነት ያወጣችኋል አለ። ሃሌሉያ። ጌታ ኢየሱስ ክርስቶስ ስለ እውነት ለመመስከር ተወለድኩ አለ። ጲላጦስ የጠየቀው እውነት ምንድን ነው አለው። ያ እውነት ኢየሱስ ነው በመሰረቱ። ክብር ለእግዚአብሔር ይሁን። ግን ስለ እውነት ልመሰክር ተወለድኩ። ስሙኝ፣ ክርስትና ስለ እውነት የምንመሰክርበት እንጂ እውነት የሚጠፋበት አይደለም። መዳናችን ከእውነት ውጭ አይደለም። እውነትን ጥለን እንድንሄድ አልተጠራንም። ለዚህ ነው balance ልናደርግ የሚገባው። ጸጋና እውነት በክርስቶስ ነበረ። ዛሬም ጸጋን ከእውነት ጋር አብረን የማናያይዘው ከሆነ ወገኖቼ ጸጋን ሰዎች እንደፈለጋቸው እንዲናገሩበትና እንዲያንቋሽሹት፣ መዳን ማለት እንዲህ ከሆነ ይቅርብኝ ብለው ሰዎች እንዲርቁ ያደርጋል። እውነት ግን አይደለም። ጸጋው ይሄ ነው፣ እውነት ደግሞ ይሄ ነው ብሎ ያሳየናል። ክብር ለእግዚአብሔር ይሁን። ስለዚህ ጸጋ ከእግዚአብሔር የሆነ ነው። እውነት ደግሞ በየዕለቱ ከምንኖር ኑሮ ጋር የሚያያዝ ማንነታችን ነው። ልብ በሉ። ጸጋ እንደነገርኳችሁ ከእግዚአብሔር የሆነ የኛ ችሎታ የሌለበት፣ የኛ አቅም የሌለበት፣ ግን እግዚአብሔር የሰጠን ስጦታ፣ በእግዚአብሔር ስጦታ ውስጥ እንድንገባ የተደረግንበት፣ ይህም ደግሞ የእግዚአብሔርን ፍቅር፣ የእግዚአብሔርን ውለታ፣ የእግዚአብሔርን ችሮታ የምናስብበት ነው። ክብር ለእግዚአብሔር ይሁን። ከገባን በኋላ ግን የምንኖረው በእውነት ነው። እውነትን እንድንኖረው እግዚአብሔር ጠርቶናል። ስለዚህ እውነት እኔና እናንተን ወገኖቼ በየቀኑ የምንኖረው ኑሮ፣ በየዕለቱ የምንኖረው ኑሮ ማንነታችን ነው። እውነት በሁለት ነገር ይገለጣል። ስለ ጌታ ኢየሱስ ክርስቶስ የተናገሩትን የኤማሁስ መንገደኞች ላንብብላችሁ። እርሱም ይህ ምንድን ነው አላቸው። እነርሱም እንዲህ አሉት፣ በእግዚአብሔርና በሕዝቡ ሁሉ ፊት በስራና በቃል ብርቱ ነቢይ ስለነበረው ስለ ናዝሬቱ ኢየሱስ ነው። ኢየሱስ ታውቃላችሁ፣ ኑሮውም ንግግሩም አንድ ነበሩ። ክብር ለእግዚአብሔር ይሁን። ሃሌሉያ። የኤማሁስ መንገደኞች የሚያወሩት ለኢየሱስ ክርስቶስ ነው የሚነግሩት። አብሯቸው በመንገድ ላይ ይሄዱ ጠውልገዋል። ምን ሆናችኋል ብለው ሲነግሩት ስለ ኢየሱስ ክርስቶስ ይነግራቸዋል። ከተማው ላይ ስለሚወራው ስለ ኢየሱስ፣ በስራና በቃል ብርቱ ስለነበረው ስለ ኢየሱስ። በቃልና በስራ ብርቱ ነበር ኢየሱስ። ይሄ ብቻ አይደለም፣ በእግዚአብሔርና በሰው ፊት የሚታይ ነበር። የሚመሰከርለት በእግዚአብሔርም ዘንድ ይመሰከርለታል፣ በሰውም ፊት የሚመሰከርለት ጌታ ነበር። ክብር ለእግዚአብሔር ይሁን። እውነትን በሁለት ነገር እንድናይ እፈልጋለሁ። አንዱ በንግግር፣ እውነት በንግግር ይገለጣል። ለዚህ ነው ኤፌሶን ሲናገር ኤፌሶን ምዕራፍ 4 ቁጥር 25 ላይ ስለዚህ ውሸትን አስወግዳችሁ እርስ በርሳችሁ ብልቶች ሆነናልና እያንዳንዳችሁ ከባልንጀሮቻችሁ ጋር እውነት ምን አድርጉ፣ ተነጋገሩ። ስለዚህ እውነትን መነጋገር፣ እውነትን መጫወት፣ እውነትን ማውራት በጸጋ ከዳነ ሕዝብ ይጠበቃል። አሜን። ይኸውላችሁ ወገኖቼ ክርስትና በእውነት የታጀበ ንግግር ያለበት ነው። ለሚስቶቻችን ስንት ውሸት እንዋሻለን። ለጓደኞቻችን ስንት ውሸት እንዋሻለን። በአገልግሎት area እንኳን ያልሆነውን ነገር ለሚዲያ እንኳን ልንጠቀምበት ስንት ውሸት እንዋሻለን። በሰዎች ፊት ለመከበርና ለመታወቅ ብለን ብዙ ውሸት እንዋሻለን። መጽሐፍ ቅዱስ ውሸት ኃጢአት ነው የሚለው። እውነትን እንድንነጋገር ነው የተጠራ ነው። እውነት አንዱ የሚገለጠው በንግግሮቻችን ነው። ከባልንጀሮቻችን ጋር ስንገናኝ የምንነጋገረው ንግግር ምንድን ነው? በየቀኑ ስንውል፣ ከሰዎች ጋር ስንውል፣ በመስሪያ ቤት ሊሆን ይችላል፣ በስራ ስፍራ ሊሆን ይችላል፣ በየትኛው ቦታ እንቀመጣለን። ምን ያህል እውነት እንናገራለን? እውነትን የምንናገርበት ንግግሮች አሉን ወይ? ስለዚህ ኢየሱስ ክርስቶስ በቃልም በስራም ነው የሚለው። በቃል እውነተኛ ነበር። አንዳንድ ጊዜ ሰዎች አያምኑንም።
እምነት ከቅዱሳን መካከል ጠፍቷል። እንዴት አምነዋለሁ ይላል። እንዴት አምናታለሁ ይላል። ለምን? ብዙ ውሸት ተገኝቶብን ወገኖቼ፣ ብዙ ውሸት የሚገኘው በእግዚአብሔር ቤት ውስጥ ሆኗል ዛሬ። እግዚአብሔር ግን ውሸትን አውጥቶ እውነትን ሊተካ ይፈልጋል። ወገኖቼ በቃላችን ምን ያህል እውነት እንናገራለን? ከወንድሞች ጋር ስንገናኝ፣ ከእህቶች ጋር ስንገናኝ፣ ከቅዱሳን ጋር ስንገናኝ፣ ከዓለማውያኖች ጋር ስንገናኝ ምን ያህል እውነት እንነጋገራለን? ስለዚህ አንዱ በንግግር እውነት ይገለጣል፣ በቃል እውነት ይገለጣል። ሁለተኛው እውነት የሚገለጠው በተግባር ነው። በህይወታችን ውስጥ የሚመጣ ቋንቋ ነው። ወይም በሌላ አባባል እውነት የተግባር ህይወት ወይም ተጽዕኖ የመፍጠር የህይወት መግለጫ ነው። ስሙኝ፣ እውነት የተግባር ህይወት ወይንም ተጽዕኖ የመፍጠር የህይወት መግለጫ ነው። እውነት ተጽዕኖን የሚፈጥሩ እውነተኞች ናቸው። እውነት ከብርሃን ጋር ይሄዳል። እውነት የተግባር ህይወት ወይም ተጽዕኖ የመፍጠር ህይወት መግለጫ ነው። ህይወታችን ይታያል። ህይወታችን ይገለጣል። ህይወታችን ተጽዕኖ ያመጣል። ህይወታችን ተጽዕኖ የሚያመጣው የምንኖረው የእውነት ኑሮ ነው ተጽዕኖ የሚያመጣው። አንዴ ዮሐንስ በሁለተኛ ዮሐንስ ምዕራፍ 1 ላይ፣ ያው አንድ ምዕራፍ ነው ያለው። ሁለተኛ ዮሐንስና ሶስተኛ ዮሐንስ አንድ አንድ ምዕራፍ ነው ያላቸው። እንዲህ የሚል ቃል ይናገራል። ትእዛዝህን ከአብ እንደተቀበልን ከልጆችሽ በእውነት የሚሄዱ አንዳንዶች ስላገኘኋቸው እጅግ ደስ ብሎኛል። ዮሐንስን ደስ ያሰኘው ነገር፣ የሰማው ነገር ከልጆችሽ በእውነት የሚሄዱ ብዙዎች አይደለም፣ አንዳንዶች። ወገኖቼ ህይወታችን ይታወቃል። ማን እንደሆንን በየትኛውም ስፍራ እንቀመጥ ያውቁናል። አይ ተው እባክህ እሱ ውሸታም ነው፣ እባክህ እሷ ዝም ብላ ነው ይላሉ። ዮሐንስ ትእዛዝን ከአብ እንደተቀበል ከልጆችሽ በእውነት የሚሄዱ አንዳንዶች ስላገኘኋቸው እጅግ ምን ብሎኛል፣ ደስ ብሎኛል ይላል ዮሐንስ። ይሄው ዮሐንስ እንደገና ደግሞ ሶስተኛ ዮሐንስ ምዕራፍ 1 ላይ ስለ ሽማግሌው ጋይዮስ የሚናገረው እንዲህ ነው። ሽማግሌው በእውነት ለኔ ለምወደው ለተወደደው ለጋይዮስ ይለዋል። ወዳጅ ሆይ ነፍስን እንደሚከናወን በነገር ሁሉ እንዲከናወንልህ ጤና እንዲኖርህ ጸልይልሃለሁ። ወንድሞች መጥተው አንተ በእውነት እንደምትሄድ ስለ እውነትም ሲመሰክሩ እጅግ ደስ ብሎኛል። ልጆቼ በእውነት እንደሚሄዱ ከመስማት ይልቅ የሚበልጥ ደስታ የለኝም። የኔ ደስታ ልጆቼ በእውነት እንዲሄዱ ማየት ነው። ወገኖቼ የእግዚአብሔር ደስታ ልጆቹ በእውነት ሲሄዱ ማየት ነው። የቅዱሳን ደስታ፣ ትልቁ ደስታ ወገኖቼ ቅዱሳን በእውነት ሲሄዱ መታየት ነው። እንደዚህ አይነት ትክክለኛ የሆነ እርምጃ በእግዚአብሔር መንግስት ውስጥ ሰዎች በእውነት ሲሄዱ ሰዎችን ደስ የሚያሰኙ፣ እነ ዮሐንስን ደስ የሚያሰኝ፣ ሐዋርያትን ደስ የሚያሰኝ፣ የሚያገለግሉን ደስ የሚያሰኝ፣ አባቶችን ደስ የሚያሰኝ፣ እግዚአብሔርን ደስ የሚያሰኝ በእውነት መመላለስ። አዎ በጸጋው ነው የዳንነው፣ ክብር ለእግዚአብሔር ይሁን። ነገር ግን ዝም ብለን ግን በተዝረከረከ ኑሮ እንድንኖር የእግዚአብሔር ፍቃድ አይደለም። ህይወታችን mess ሆኖ እንዲኖር የእግዚአብሔር ፍቃድ አይደለም። እውነተኛ ኑሮን እንድንኖር ነው እግዚአብሔር የጠራን። ዳግመኛ የተወለድነው እውነተኛ ኑሮ እንድንኖር ነው። መመላለሳችን በእውነት እንዲሆን ነው። ክብር ለእግዚአብሔር ይሁን። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። እነሆ አሮጌው አልፏል። Yes፣ አሮጌው የውሸት ኑሮ አልፎ የምንኖረው የእውነት ኑሮ ነው። የጽድቅ ኑሮ ነው። የቅድስና ኑሮ ነው። እግዚአብሔር የመፍራት ኑሮ ነው። በእውነት እንድንመላለስ ነው የተጠራነው። ክብር ለእግዚአብሔር ይሁን። እውነት እንዴት ይገለጣል? ግብዝነት ማስመሰል በሌለበት ህይወት መኖር ነው። እንደዚያ ይገለጣል። ምን ማለት ነው? በሌላ አባባል ያለ ግብዝነት ማገልገልን፣ ያለ ማስመሰል ማገልገልን። ዛሬ አገልጋዮች በምን አይነት አገልግሎት የምናገለግለው?
በእርግጥ በእውነት እናገለግላለን ወይ? Pretend አናደርግም፣ አናስመስልም ወይ? የፈሪሳውያን አገልግሎት አይደለም ወይ የምናገለግለው? እግዚአብሔር ከዚህ አይነት አገልግሎት ወጥተን ወደ እውነተኛ አገልግሎት እንድንመለስ እግዚአብሔር ይፈልጋል። የእውነት አገልግሎት ያለማስመሰል የሆነ አገልግሎት በእግዚአብሔርም በሰው ፊት ነው። በሰው ፊት ኖረን በእግዚአብሔር ፊት ግን ውሸታሞች እንዳንባል እግዚአብሔር ይርዳን። አሜን። ያለ ግብዝነት ማገልገል፣ ያለ ግብዝነት መስጠትን ይጠይቃል። እውነተኝነት ስንሰጥ፣ ገንዘቦቻችንን ስንሰጥ ለአደባባይ የገለጥን ነን። መስጠታችን እንዲታወቅልን አድርገን ሰው ሁሉ እንዲያውቅልን፣ ሰው ሁሉ እንዲረዳልን፣ ይሄ ግብዝነት ነው። ስንሰጥ እንዴት ነው የምንሰጠው? ስጦታችን ገንዘቦቻችንን ስንሰጥ በእርግጥ በእግዚአብሔር ፊት እውነተኛ ሆነን ነው የምንሰጠው ወይንስ በግብዝነት ነው የምንሰጠው? እውነተኛን ስጦታን እግዚአብሔር እንድንሰጥ ይፈልጋል። አሁንም ልበል፣ መዋደዳችን ምን አይነት መዋደድ ያለን? አንደኛ ጴጥሮስ ምዕራፍ 2 ላይ በጣም ጥሩ ቃል አለ። እንደዚህ ይላል። አንደኛ ጴጥሮስ ምዕራፍ 1 ቁጥር 22 ላይ ለእውነት እየታዘዛችሁ ግብዝነት በሌለበት በወንድማማች መዋደድ ነፍሳችሁን አጽንታችሁ እርስ በርሳችሁ አጥብቃችሁ ተዋደዱ ነው የሚለን። ግብዝነት እንዴት ያስጠላል! ግብዝነት ፍቅር፣ የውሸት ፍቅር። ቤተ ክርስቲያን ዛሬ በሐሰት ፍቅር ተሞልታለች። እውነተኛ ፍቅር የለም in church። ወንድሙን ወንድሙን ለመግደል የሚነሳበት ጊዜ ነው። ዘር በዘር ላይ ተያይዟል። የውሸት ፍቅር። እውነተኛን ፍቅር እግዚአብሔር ከኔና ከእናንተ ይፈልጋል ወገኔ። ስንዋደድ ያለ ግብዝነት፣ ወንድሜን ስወድ ያለ ግብዝነት፣ እህቴን ስወድ ያለ ግብዝነት፣ ከፍጹም ፍቅር። ለዚህ ነው ምን ብሎ ይነግራናል? ነፍሳችሁ አንጽታችሁ እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ። ከልባችሁ አጥብቃችሁ ተዋደዱ። ለእውነት እያታዘዛችሁ ግብዝነት በሌለበት በወንድማማች መዋደድ፣ ግብዝነት በሌለበት፣ ማስመሰል በሌለበት፣ የውሸት ባልሆነ ፍቅር እንድንያዝ ነው እግዚአብሔር የጠራን። Let check እናድርግ እስቲ፣ ምን ያህል ወንድሜን እወደዋለሁ? በእርግጥ ከእውነተኛ ልብ እወደዋለሁ ወይ? ከእውነተኛ ልብ እህቴን እወዳለሁ ወይ? ትዳሬን ከእውነተኛ ልብ እወዳለሁ ወይ? ከፍቅረኛዬ ጋር ከሚስቴ ጋር እውነተኛ ልብ አለኝ ወይ? ወይንስ እንዴት ነው ፍቅሬ? ምን ይመስላል? እሱ ማለት ነው። እውነት እንደዛ ይገለጣል። ያለ ግብዝነት እግዚአብሔርን ማምለክ፣ ያለ ማስመሰል እግዚአብሔርን ማምለክ። ጌታ ኢየሱስ ክርስቶስ በእውነትና በመንፈስ እግዚአብሔር እንድናመልክ ነው የጠራን። በእውነትና በመንፈስ አብሮ ነው የሚሄደው። እውነት ከመንፈስ ጋርም አብሮ ይሄዳል። ወገኖቼ አምልኳችን ምን ይመስላል? ስለዚህ እውነተኛ ህይወት በህይወታችን ሲኖር የሚሆኑ ነገሮችን አሳያችሁና ጨርሳለሁ። እውነተኛ ህይወት በህይወታችን ሲኖር እውነተኛ ኑሮ ታማኝነት ያደርጋል፣ ታማኝ ያደርገናል። እውነተኛ ኑሮ ታማኝ ያደርገናል። ታማኝ ልሁን ብለን አይደለም፣ ኑሯችን ታማኝ ያደርገናል። እውነተኛ ኑሮ ስንኖር faithfulness በህይወታችን ውስጥ ይበዛል። የታማኝነት ማንነት መገለጫዎች ይኖሩናል። እውነተኛ ኑሮ በህይወታችን ውስጥ ታማኝ ሆነን እንድንኖር ይረዳናል። ይሄ ብቻ አይደለም። እውነተኛ ኑሮ ትሁት ያደርገናል። ራሳችንን አይቆልልም። ራሳችንን ላይ አያደርገንም። Humble እንድንሆን ያደርገናል። ከኔ ይልቅ ባልንጀራዬ ይሻላል የሚለው የክርስቶስ ኢየሱስ ትምህርት ያገኘናል። መጽሐፍ ቅዱስ ስለ ኢየሱስ ክርስቶስ ሲናገር እኔ የዋህ በልቤም ትሁት ነኝ ይለዋል። ያው ኢየሱስ ክርስቶስ ብዙ life ኡ፣ ንግግሩ፣ ህይወቱ ሁልጊዜ የሚናገር የሚጮህ ነበረው ኢየሱስ። ክብር ለእግዚአብሔር ይሁን። ስለዚህ ከንግግር ያለፈ ህይወት ነበረው ኢየሱስ። ትሁት ነበረ ኢየሱስ። ፊልጵስዩስ ሲናገር ምንድነው የሚለን? ጳውሎስ ሲናገር በክርስቶስ ኢየሱስ የነበረ ሐሳብ በእናንተ ዘንድ ይኑር። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን እንደመቀማት ነገር አልቆጠረውም። ስለዚህ ራሱን ዝቅ አድርጎ ወረደ፣ ወደዚህ ምድር መጣ። እግዚአብሔር ደግሞ ያለ ልክ ከፍ ከፍ አደረገው። ወገኖቼ እውነተኛ ኑሮ በሕይወታችን እየበዛ ሲመጣ ትሁት ነው የሚያደርገን። የእውነተኛ ኑሮ መገለጫው ትህትና ነው ወገኖች። ትህትና አንገት መድፋት አይደለም፣ አንገት ማቅለስለስ አይደለም። አንገታችንን እየደፋን በውስጣችን ግን ብዙ ቢላ ልንስል እንችላለን። ብዙ ክፉ ነገር ልንሰራ እንችላለን። እሱ አይደለም ትህትና፣ አንገት የመድፋት ምልክት አይደለም። ትህትና ወገኖቼ በእግዚአብሔር ፊት ስንታይ እኔ ለሌሎች ያለኝ value ምን ያክል ነው? ሌሎችን የምቀበልበት ምን ያክላል? ትህትና መግለጫው እሱ ነው። ወንድሜን የምቀበለው እንዴት ነው? አብሮኝ የሚያገለግሉ ሰዎች እንዴት ነው የምቀበላቸው? ከኔ እንደሚበልጡ አድርጌ ነው ወይ የምቀበላቸው? ከኔ እንደሚሻሉ አድርጌ ነው ወይ የምቀበላቸው? ወይንስ ሁልጊዜ እኔ በላጭ እነሱ ታች ናቸው ወይ በእኔ አይን? እሱ ነው ትህትና። እውነተኛ ኑሮ ትሁት ያደርገናል። ሌላው እውነተኛ ኑሮ ለጋሶች፣ ቸሮች፣ stingy አያደርገንም፣ ንፉጎች አያደርገንም። ዛሬ በእግዚአብሔር ቤት ውስጥ የተሞላው ጥቅስ እየጠቀስን አንሰጥም። በእግዚአብሔር ቤት የሚገርመው በቤተ ክርስቲያን በራፍ ላይ ብዙ ለማኞች አሉ፣ አንሰጣቸውም። ስለዚህ የሚሰጧቸው ጋር የሚሄዱት ህይወት አንሰጣቸው፣ ገንዘብ አንሰጣቸው። ቸሮች እንድንሆን እግዚአብሔር እውነተኛ ትህትና፣ እውነተኛ ኑሮ ለጋስ ነው የሚያደርገን፣ ቸር ነው የሚያደርገን፣ ደጎች ያደርገናል። አሜን። ሌላው እውነተኛ ኑሮ ይቅር ባዮች ነው የሚያደርገን። አንለመንም ለይቅርታ። ዛሬ እኮ ለይቅርታ እንለመናለን። ብዙ ሰው ይጨቀጭቀናል። እባክህ ታረቅ፣ እባክህ ታረቅ። እግዚአብሔር እኛ ይቅር ባለብን በተባልንበት ይቅርታ ነው ሰዎችን የምናደርገው። በመሰረቱ እግዚአብሔርን የበደልነውን ያክል ሰዎች እኛን አልበደሉንም። እግዚአብሔርን ያሳዘንነውን ያክል ሰዎች እኛን አላሳዘኑንም። የሚገርመው ግን ይቅር ለመባል ብዙ ጭንቅ። ዛሬ ተኮራርፈው በቤተ ክርስቲያን ውስጥ የሚያመልኩ የሚያገለግሉ አገልጋዮችና ሕዝብ ብዙ ነው። በዘር ተኮራርፎ፣ በቋንቋ ተኮራርፎ፣ በአገልግሎት ተኮራርፎ፣ በሆነ ነገር ተኮራርፎ አኩርፎ እንዴት ነው እሱ? እግዚአብሔር እውነተኛ ኑሮን ስንኖር ግን ማንም ይቅር በሉ ሳይለን እኛው ይቅር ለማለት ራሳችን እናዘጋጃለን። በቤታችን ውስጥ ይቅርታ እንጀምራለን። በልጆቻችን መካከል ከትዳር ጓደኞቻችን ጋር ይቅርታ እንጀምራለን። አብረውን ከሚኖሩት ሰዎች ጋር ይቅርታ እንጀምራለን። ከአገልጋዮች ጋር ይቅርታ እንጀምራለን። ከሰዎች ሁሉ ጋር ይቅር መባባል ይበዛልናል። እውነተኛ ኑሮ በይቅርታ ይገለጣል። ሌላው እውነተኛ ኑሮ ቅኖች ያደርገናል። ቅን ሕዝብ እንድንሆን ያደርገናል። ዳንኤል ሲናገር የሚኖረው እውነተኛ ኑሮ ስለነበረ ዳንኤልን ወስደው በአንበሶች ጉድጓድ ውስጥ በከተቱት ጊዜ ዳንኤል እንዲህ አለ፣ ቅንነት በአንተም በእግዚአብሔር ፊትም ተገኝቶልኛልና አንበሶቹ አልጎዱኝም አለ። ሃሌሉያ! ወገኖቼ እውነተኛ ኑሮ በሄድንበት ስፍራ ቅኖች ያደርገናል። ክፉ ሰዎች ቢያስቡብን የምንመለከተው በቅንነት መነጽር ነው። ክፉ ለሚያርጉብን ክፉ አናርግም፣ ይልቅ ክፉ ለሚያርጉብን መልካም ማድረግ እንጀምራለን። ቅንነት ነው እሱ። ወገኖቼ እውነተኛ ኑሮን check አድርጉት። የትኛው ላይ ነው ያለነው? እውነተኛ ኑሮ በሕይወታችን ሲገለጥ ቅኖች ነው የምንሆነው። የቅንነት መንፈስ ነው የሚያገኘን። ቅኖች እግዚአብሔርን ያዩታል። ሃሌሉያ! ወገኖቼ ሌላው እውነተኛ ኑሮ ልዩነትን ያመጣል። ምንድነው ልዩነት የሚያመጣው? በብርሃንና በጨለማ መካከል ልዩነት ያመጣል። እውነተኛ ኑሮ ሰዎች የሚኖሩ ሰዎች በብርሃን ህይወት ይኖራሉ። ስለዚህ ኑሯቸው ብርሃን ይሆናል። ሰዎች የሚያዩአቸው በምን ይሆናል? በብርሃን ይታያል። ልጆቼ በእውነት እንደሚሄዱ ደስ እንደሚያሰኘኝ ሌላ ነገር የለኝም አለ ዮሐንስ ሲናገር። ተሰምቷል ስላንተ ጋይዮስ፣ ሰዎች ሁሉ ያወራሉ በየስፍራው በእውነት የሚኖር ነው ይሉታል። ወገኖቼ ስለኔና ስለእናንተ ይመሰከራሉ። በብርሃን እንደምንኖር ሰዎች ይመሰክራሉ። በጨለማ አይደለም። የጨለማን ህይወት እንድንኖር አልተጠራንም። የብርሃን ህይወት እንድንኖር ነው የተጠራነው። በተራራ ላይ ያለች መብራት አትሰወርም። ሃሌሉያ! አትሰወርም፣ አትደበቅም። የተገለጠ ነው የተራራ ላይ መብራት። ስለዚህ የኔና የእናንተ ህይወት በጸጋ የዳን ነው። የኛ ህይወት በተራራ ላይ ያለ መብራት ነው። በእኛ ችሎታ የዳን፣ በእኛ ችሎታ በእኛ አቅም ያልዳን ነው፣ በእርሱ የዳን ነው። እኛ ወገኖቼ ህይወታችን በእውነት ሲታጀብ እውነትና ጸጋ ፍሬን ያፈራሉ። ክብር ለእግዚአብሔር ይሁን። ስለዚህ የሚለይ ልዩነት ይመጣል። በጨለማና በብርሃን መካከል ልዩነት ይመጣል።
በሰይጣን ልጆችና በእግዚአብሔር ልጆች መካከል ልዩነት ይመጣል። የሰይጣን ልጆች የክፉ ልጆች ናቸው እነሱ። ለዚህ ነው ጌታ ኢየሱስ ሲናገር ከአባታችሁ ከሰይጣን ናችሁ አላቸው፣ ነፍሰ ገዳዮች ስለሆኑ። የእግዚአብሔር ልጆች ነፍሰ ገዳዮች አይደለንም። አሜን። ወንድሙን የሚጠላ መጽሐፍ ቅዱስ ነፍሰ ገዳይ ነው ይለናል። ስንቶቻችሁ በጥላቻ ውስጥ ተጠምደናለን? የእግዚአብሔር ልጆች ከሆናችሁ በዚህ አሁን የምትመለከቱኝ ወገኖች፣ የሰይጣን ልጆች ካልሆናችሁ የእግዚአብሔር ልጆች ከሆናችሁ እንደ እግዚአብሔር ልጆች ተመላለሱ። እንመላለስ፣ እንለያለን። እሱ የእግዚአብሔር ልጅ ነው ተብለን ሰዎች ስለኔና ስለእናንተ ይናገራሉ። እሷ the woman of God ናት ትባላለች፣ እሱ the man of God ነው ይባላል። ወገኖቼ የእግዚአብሔር ሰው the man of God, the woman of God የአገልግሎት ጸጋ ስም አይደለም፣ የቅዱሳን ሁሉ ስም ነው። Apostle ስለሆነ the man of God፣ ወንጌላዊ ስለሆነ the man of God፣ apostle ፓስተር ስለሆነ the man of God፣ ነቢይ ስለሆነ the man of God፣ አስተማሪ ስለሆነ no, no, no። የእግዚአብሔር ሰው ሁሉ በክርስቶስ ኢየሱስ የዳነ የእግዚአብሔር ሰው ነው። የእግዚአብሔር ሰው መገለጫው የእውነት ኑሮ ነው። ያለ እውነት የምንኖረው ኑሮ ሁሉ ፉርሽ ነው ወገኖቼ፣ ዝም ብሎ ነው፣ በዜሮ ነው የምንኖር ያለ ነው፣ እየደከምን ነን ያለ ነው። ወደ እውነተኛ ኑሮ እንመለስ። እኛና የሰይጣን ልጆች እንለይ። እኛና የጨለማ ልጆች እንለይ። በእስራኤልና በግብጽ መካከል ልዩነት ነበር። በግብጽ ጨለማ፣ በእስራኤል መካከል ብርሃን ነበረ። የእግዚአብሔር ልጆች ከሰይጣን ልጆች ይለያሉ። እንለያለን። ኑሯችን ይለየናል፣ ልብሳችን ይለየናል፣ ቋንቋችን ይለየናል፣ አረማመዳችን ይለየናል። እንለያለን። ትህትናችን ይለየናል። ክብር ለእግዚአብሔር ይሁን። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር እጅግ አድርጌ አመሰግናለሁ። ወገኖቼ ጸጋን ከእውነት ሳንቀላቅል፣ ጸጋን ከእውነት ሳንለይ፣ ነገር ግን በጸጋና በእውነት እንድንኖር እግዚአብሔር ጠርቶናል። የእግዚአብሔር ስም የተባረከ ይሁን። እንደ እግዚአብሔር ያለ በዘመናት መካከል ማንም የለም። ጌታ ኢየሱስ ይባርካችሁ፣ ጸጋውን ያብዛላችሁ። እግዚአብሔር በዚህ እውነት እንዲያኖረን አብረን እንጸልያለን። የዘላለም አምላክና አባት እግዚአብሔር ሆይ እናመሰግንሃለን። ጌታ ሆይ በዚህ ሁለት ተከታታይ ክፍል ጊዜ ውስጥ ያስተማርከን እውነት ገብቶን በዚህ እውነት እንድንኖር እርዳን። እግዚአብሔር ሆይ ጸጋ ከኛ ያልሆነ ካንተ የሆነ እንደሆነ ገብቶን እያመሰገንን ስለተደረገልን ገብቶን መኖር እንችል ደግሞ አሁንም ደግሞ ለምንሃለሁ ጌታ አምላካችን ሆይ በእውነት እንድንኖር ያ የማያመቻምቸው ጸጋ እንዲያግዘን ደግሞ ጸልያለሁ። በሚያስፈልገን ጊዜ ወደሚረዳችሁ ወደ ጸጋው ዙፋን ቅረቡ እንደተባለ እግዚአብሔር አቅም ባጣንበት ካንተ እንለምንሃለንና እርዳን። በእውነት እንድንኖር ጸጋ ይብዛልን። በእውነት እንድንመላለስ ጸጋ ይብዛልን። እውነተኛ ትህትና፣ እውነተኛ ፍቅር፣ እውነተኛ መዋደድ ከኔም ከወገኖቼም ይታይ። ሰዎች ይህንን እውነት አይተው አንተን ያመስግኑ። እናመሰግናለን። ስለረዳህን ተባረክ። በኢየሱስ ስም አሜን።
አይበቃም አይበቃም ብዘምር ብዘምር፣ አይበቃም አይበቃም ብጨምር ብጨምር፣ ስለ ምሕረት ስለ ይቅርታ ስለ ማዳን ስለ ጥበቃ፣ ስለ ምሕረት ስለ ይቅርታ ስለ ማዳን ስለ ጥበቃ አይበቃም አይበቃም ብዘምር ብዘምር፣ አይበቃም አይበቃም ብጨምር ብጨምር፣ ስለ ምሕረት ስለ ይቅርታ ስለ ማዳን ስለ ጥበቃ፣ ስለ ምሕረት ስለ ይቅርታ ማዳን፣ ስለ ጥበቃ። ሚስጥር ነበረ ከሁሉ የራቀ፣ በሊቅ በጠቢባን ከቶ ያልታወቀ፣ በቅዱሳን ኅብረት በታናሾች ስፍራ ሕይወት ተገለጠ፣ እውነታ የበራ። ክርስቶስ ነው፣ ክርስቶስ ነው፣ ክርስቶስ ነው፣ ክርስቶስ ነው፣ ኢየሱስ ነው፣ ኢየሱስ ነው፣ ኢየሱስ ነው፣ ኢየሱስ ነው። አይበቃም፣ አይበቃም ብዘምር ብዘምር፣ አይበቃም፣ አይበቃም ብጨምር ብጨምር፣ ስለ ምሕረት፣ ስለ ይቅርታ፣ ስለ ማዳን፣ ስለ ጥበቃ፣ ስለ ምሕረት፣ ስለ ይቅርታ፣ ስለ ማዳን፣ ስለ ጥበቃ። ከጥንት የሰማነው ደግሞም የዳሰስነው፣ አይኖቻችን ያዩት የተመለከቱት፣ የሕይወት ቃል ያለው እንደ ስሙ ሰሪ፣ የፍጥረታት ተስፋ ታሪክን ቀያሪ ማነው? ክርስቶስ ነው፣ ክርስቶስ ነው፣ ክርስቶስ ነው፣ ክርስቶስ ነው፣ ኢየሱስ ነው፣ ኢየሱስ ነው፣ ኢየሱስ ነው፣ ኢየሱስ ነው። ደግሜ ደግሜ ይሄን ስም ብጠራ፣ ደግሜ ደግሜ ኢየሱሴ ብል አልጠገብኩም እኔ፣ አልጠገብኩም እኔ፣ አልረካሁም እኔ፣ አልረካሁም እኔ። ጠራዋለሁ ሞገሴ ነው ስሙ፣ ጠራዋለሁ ጉልበቴ ነው ስሙ፣ ጠራዋለሁ እምነቴ ነው ስሙ፣ ጠራዋለሁ ሹመቴ ነው ስሙ። አልጠገብኩም እኔ፣ አልጠገብኩም እኔ፣ አልረካሁም እኔ፣ አልረካሁም እኔ።
ምዕራፍ 14። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ባይሆን ባልኋችሁ ነበር። ስፍራ አዘጋጅላችሁ ዘንድ እሄዳለሁና፣ ሄጄም ስፍራ ባዘጋጅላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ። ወደምሄድበትም ታውቃላችሁ፣ መንገዱንም ታውቃላችሁ። ቶማስም ጌታ ሆይ፣ ወደምትሄድበት አናውቅም፣ እንዴትስ መንገዱን እናውቃለን? አለው። ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ ነበር። ካሁንም ጀምራችሁ ታውቁታላችሁ፣ አይታችሁትማል አለው። ፊልጶስ ጌታ ሆይ፣ አብን አሳየንና ይበቃናል አለው። ኢየሱስም አለው፣ አንተ ፊልጶስ ይህን ያህል ዘመን ከእናንተ ጋር ስኖር አታውቀኝምን? እኔን ያየ አብን አይቶአል።
እንዴትስ አንተ አብን አሳየን ትላለህ? እኔ በአብ እንዳለሁ አብም በእኔ እንዳለ አታምንምን? እኔ የምነግራችሁን ቃል ከራሴ አልናገረውም፣ ነገር ግን በእኔ የሚኖረው አብ እርሱ ሥራውን ይሠራል። እኔ በአብ እንዳለሁ አብም በእኔ እንዳለ እመኑኝ፣ ባይሆንስ ስለ ራሱ ስለ ሥራው እመኑኝ። እውነት እውነት እላችኋለሁ፣ በእኔ የሚያምን እኔ የማደርገውን ሥራ እርሱ ደግሞ ያደርጋል፣ ከዚህም የሚበልጥ ያደርጋል። እኔ ወደ አብ እሄዳለሁና አብም ስለ ወልድ እንዲከብር በስሜ የምትለምኑትን ሁሉ አደርገዋለሁ። ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ። ብትወዱኝ ትእዛዜን ጠብቁ። እኔም አብን እለምናለሁ፣ ለዘላለምም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቃላችሁ። ወላጆች እንደሌላቸው ልጆች አልተዋችሁም፣ ወደ እናንተ እመጣለሁ። ገና ጥቂት ዘመን አለ፣ ከዚህም በኋላ ዓለም አያየኝም፣ እናንተ ግን ታዩኛላችሁ። እኔ ሕያው ነኝና እናንተ ደግሞ ሕያዋን ትሆናላችሁ። እኔ በአባቴ እንዳለሁ እናንተም በእኔ እንዳላችሁ እኔም በእናንተ እንዳለሁ በዚያን ቀን ታውቃላችሁ። ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው። የሚወደኝንም አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴንም እገልጥለታለሁ። የአስቆሮቱ ያይደለ ይሁዳ ጌታ ሆይ፣ ለዓለም ሳይሆን ራስህን ለእኛ ልትገልጥ ያለህ እንዴት ነው? አለው። ኢየሱስም መለሰ አለውም፣ የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን። የማይወደኝ ቃሌን አይጠብቅም። የምትሰሙትም ቃል የላከኝ የአብ ነው እንጂ የእኔ አይደለም። ከእናንተ ዘንድ ስኖር ይህን ነግሬአችኋለሁ። አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔም የነገርኋችሁን ሁሉ ያሳስባችኋል። ሰላሜን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ዓለም እንደሚሰጥ አይደለም። ልባችሁ አይታወክ አይፍራም። እኔ እሄዳለሁ ወደ እናንተም እመጣለሁ እንዳልኋችሁ ሰማችሁ። የምትወዱኝስ ብትሆኑ ከእኔ አብ ይበልጣልና ወደ አብ በመሄዴ ደስ ባላችሁ ነበር። ከሆነም በኋላ ታምኑ ዘንድ አሁን አስቀድሞ ሳይሆን ነግሬአችኋለሁ። ከእንግዲህ ወዲህ ከእናንተ ጋር ብዙ አልናገርም፣ የዚህ ዓለም ገዥ ይመጣልና በእኔ ላይም አንዳች የለውም። ነገር ግን አብን እንድወድ ዓለም ሊያውቅ አብም እንዳዘዘኝ እንዲሁ አደርጋለሁ። ተነሱ፣ ከዚህ እንሂድ።
ዓለም ስትንጫጫ ወጀቧ ሲበዛ እኔ ግን አንተው ነህ የዘላለም ቤዛ መሸሸጊያዬ ነህ ይኸው እስከ ዛሬ አሁንም አደራ አድርሰኝ አገሬ መደምደሚያዬ ነህ የመጨረሻዬ ኢየሱሴ ነህ ኢየሱሴ ለኔ ኢየሱሴ ለኔ መደምደሚያዬ ነህ መደምደሚያዬ ነህ የመጨረሻዬ ኢየሱሴ ኢየሱሴ ለኔ ኢየሱሴ ለኔ መደምደሚያዬ ነህ የመጨረሻዬ ኢየሱሴ ለኔ ኢየሱሴ ለኔ ኢየሱሴ ለኔ።
Ba'aan narra hin jiru narraa bu'eera. Gatiin narra hin jiru kootu murameera. Ba'aan narra hin jiru narraa bu'eera. Gatiin narra hin jiru koo raawwatameera. Ol jedheen deema akka riyyaa koo gadduunis safeera. Ifi fuulli koo meerra jiranii addeessitoon koo narraa oofeera. Gooftaan diina koo. Salphina koo laaluuf jedhanii gamaaf gamasii wal waamanii gaafa wal guuranii dhufaanii galagaltootee dubbiini. Gooftaan koo qubaa harka isaatiin gar jedhee lafatti barreesse dhaaltu mootummaa koona jedhee addeessitu koo yellaasiise. Addeessitu koo oofee oofee balleesse biyya. Ol jedhii ilaalii siifoo lafti reefuu bari'a. Diinni koo dhiibee dhiibee mana abbaa kootti nagate. Salphina jennaan didee didee ulfinni na argate, ulfinni na argate, ulfinni na argate, oh ulfinni na argate, ulfinni na argate, ayi ulfinni na argate. Eebuu garaa namaa ni argu, afaan isee garaa ni ilaalu. Ol jedhii deeminaan jedheera, sinachi ba'aan sirran jiru. Egaa maaliif amma sodaan koo sinachi boquun gannan caabu. Naa murtaa'eera naa murtoon koo, egaa kun oliyyannoon qabu.
Addeessituu koo oofee oofee balleessa biyyaa. Ol jedhi ilaalii siifoo lafti reefuu bari'aa. Diinni koo dhiibee dhiibee mana abbaa kootti nagate. Salphina jennaani diidee diidee ulfinni na argate. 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 Ulfinni na argate.
Himeen fixuu kansaa dhaloota tanaama amma lubbuun jirutti gaarummaa saniima. Himeen fixuu kansaa dhaloota tanaama amma lubbuun jirutti gaarummaa saniima. Ardiirraa samiirraa akkisaa hin jiru gonkumaa.
Himeen fixuu kansaa dhaloota tanaama hamma lubbuun jirutti gaarummaa isaanii hima. Himeen fixuu kansaa dhaloota tanaama hamma lubbuun.